ብርቅርቅታ። ደራሲ ዳንኤል ስቲል፣ ተርጓሚ አብይ ደምሴ፣ አቅራቢ መሶበ ወርቅ ፊልም ፕሮዳክሽን። ክፍል 4። ሶስተኛው ወር ወደ መገባደዱ ሲደርስ ነበረ ፓተርሰን ቀደም ሲል ዘግንኖት የነበረውን አንድ የመፍትሄ ሐሳብ በአእምሮ ለማመላለስ የተገደደው። ሦስቱን ሕፃናት በአንድነት ወስዶ የሚያሳድጋቸው ቤተሰብ ባይገኝም ሁለቱን በጉዲፈቻ ለመቀበል ፈቃደኛ የሆኑ ሁለት የተለያዩ ሰዎችን አግኝቶላቸው ነበረ። ግን እነኛን ሕፃናት ማለያየቱ ከባድ ኃጢአት ሆኖ ተሰማው። በሌላ በኩል ደግሞ ለዚህ ሁሉ ጥፋት መንስኤው እናታቸውን የገደለው አባታቸው እንጂ እርሱ ባለመሆኑ ለመጽናናት በቅቷል። ስለዚህ ሦስቱንም በአንድነት ለማዳን ባይችልም በመለያየት የተሻለ ሕይወት እንዲያገኙ ለማድረግ ወሰነ። ለአንዲቷ ሕፃን በጉዲፈቻ አባት ለመሆን ፈቃደኝነቱን የገለጸለት ጆርጅ ጎርሃም የተባለ የቅርብ ጓደኛው ነበረ። ከፓተርሰን ጋር የሕግ አገልግሎት ድርጅት አቋቁመው አብረው ለረጅም ጊዜ ሰርተዋል። የጎርሃም ዕድሜ ለጡረታ ቢቃረብም ያገባት ልጅ ግን በዕድሜዋ ከእርሱ በ40 ዓመታት የምታንስ ማርጋሬት ዊሊንግተን የምትባል ውብና የቫሰር ዩኒቨርሲቲ ምሩቅ ነበረች። ጎርሃም በሞት ከተለየችው ቀድሞ ሚስቱ ልጅ አልወለደም። በመሆኑም ከማርጋሬት ልጅ ሊያገኝ ይችላል ብሎ ለመገመት ያዳግታል። የ20 ዓመቷ ማርጋሬት እኩያዋን ወጣት ታገባለች ሲሉ ቤተሰቦቿ አጓግተው ነበረ። እርሷ ግን አዛውንቱን ጎርሃምን መረጠች። ለምን እንደዚያ እንዳደረገች ምክንያቱ የሚያውቅ አልነበረም። የሚገርመው ሁለቱም ይፋቀራሉ። ሕይወታቸውን የተሟላ ለማድረግ ግን አንድ የሚጎድላቸው ነገር ነበረ። እንደ ባልና ሚስት ልጅ የላቸውም። ፓተርሰን ለጎርሃም ስለነ ሂላሪ ከአንዴም ሁለቴ እያነሳ አጫውቶታል። ጎርሃም የሰማውን ለሚስቱ ለማርጋሬት ነግሯት ኖሮ ይመካከሩና ከሦስቱ ሕፃናት መካከል አሌክሳንድራን በጉዲፈቻ ልጃቸው ሊያደርጓት ይወስናሉ። ጎርሃም ይህንኑ ሐሳብ ለፓተርሰን ይገልጽለታል። ውሎም ሳያድር ዴቪድ የተባለ ሌላ የሕግ ባለሙያ ፓተርሰንን ለማነጋገር ይመጣል። የእርሱም ፍላጎት እንደ ጎርሃም ሁሉ ከሦስቱ ሕፃናት አንደኛዋን የጉዲፈቻ ልጅ ለማድረግ ነበረ። ዴቪድ ገና የ34 ዓመት ጎልማሳ ሲሆን ባለቤቱ ሬቤካ የ30 ዓመት ሴት ነበረች። ከተጋቡ 10 ዓመት ቢያልፋቸውም ልጅ አልነበራቸውም ነበረ። ስለ ሬቤካ መካንነት ደግሞ ብዙ ሐኪሞች አረጋግጠዋል። ለሚዋደዱት ባልና ሚስት ግን ልጅ ማጣት ምክንያት ሆኖ ያለያያቸው አልበቃም ነበረ። ለልጅ ይጓጉ ነበርና በወሬ ወሬ ስለነ ሂላሪ ይሰማሉ። ፍላጎታቸው እንኳን ሦስቱንም ሕፃናት ሳይለያዩ ለማሳደግ ነበረ። ግን ባልና ሚስት ሁለቱም ጠበቀኞች በመሆናቸው ሦስት ሕፃናት በእንክብካቤ ለማሳደግ በቅድሚያ ጊዜ አይኖራቸውም። በሁለቱም በኩል እስከዚያ የደረጁም አልነበሩም። ስለዚህ አንደኛዋን ሕፃን ብቻ እንደ ልጃቸው አድርገው ለማሳደግ መረጡ። ምርጫቸውም ምንም በማታውቀው በአራሷ ሚጋን ላይ አረፈ። የአሌክሳንድራ የጉዲፈቻ አባት ለመሆን የፈለገው ጎርሃም ሀብታም ስለሆነ በጥሩ ሁኔታ ሊያሳድጋት እንደሚችል ፓተርሰን በቅርብ የሚያውቀው ነገር ነው። ዴቪድ እና ሬቤካም እንደ ጎርሃም ባለ ብዙ ንብረት ባይሆኑም በስራቸው ላይ ሐቀኞችና ታታሪዎች ነበሩ። በመሆኑም ሚጋንም መልካም አስተዳደግ እንደምታገኝ ተማምኗል። ከእንግዲህ የቀረችው ሂላሪ ብቻ ነች። ስለ እርሷ ደግሞ ሌላ መፍትሄ መሻት ነበረበት። ስለ ሂላሪ ጉዳይ ለሚስቱ ያነሳባት ወሰነ። ማርጆሪ ግን ከቀድሞ አቋሟ ንቅንቅ ባለማለቷ የሚያደርገው ጠፋው። ያለውም አማራጭ አንድ ብቻ ሆነ።
ፓተርሰን የወከርም ማናቸውንም ዕዳ ከፍሎ በእጁ 10,000 ብር ይገኝ ነበረ። ስለዚህ ያንን 10,000 ብር ለኤሊን ለመስጠትና ሂላሪ ከእርሷ ጋር እንድትኖር ለማድረግ ወሰነ። የአሌክሳንድራና የሚጋን የጉዲፈቻ ልጅነት በፍርድ ቤት ከጸደቀ በኋላ ፓተርሰን ለኤሊን ስልክ ደወለላት። ስለ እቅዱም አንስቶ አጫወታት። ኢሊንም 10,000 ብር እስካገኘች ድረስ ሂላሪን ላልተወሰነ ጊዜ አብራት እንድትኖር ለማድረግ ፈቃደኝነቷን ገለጸችለት። ለኢሊን የታያት 10,000 ብር ብቻ አልነበረም። ሂላሪን እንደ ገረድ ልታሰራት እንደምትችል ታይቷት ነበረ። ስለዚህም ለደስታዋ ወሰን አልነበረውም። ከነ አሌክሳንድራና ሚጋን መገላገሉ ደግሞ ሌላ እፎይታ ነው። ሂላሪ ስራ ይዛ ዘንጋ ስትል ሚጋን ዱክ ዱክ ትልና ቴሌቪዥኑን ስትጎረጉር ኢሊን ብዙ ጊዜ እየደረሰችባት ቆንጥጣታለች። አሌክሳንድራም ከሳሎን ገብታ መጽሔት ስታገላብጥ አግኝታት ፊቷ እስከሚቃጠል በጥፊ አልሳታለች። ሂላሪ ግን ሲበዛ ስለምትፈራት እንዳሻት ትታዘዛት ነበረ እና
እናንተ ገፊዎች
እያለች በየዕለቱ ከምትሰድባቸው ሶስት ሕፃናት ውስጥ እርባና የሌላቸውን ሁለቱን መገላገል ላመለ ቁጣዋ ኢሊን ደስታዋ ነበረ። ከፓተርሰንም ጋር ስላደረገችው አዲስ ድርድር ለባሏ ለጆንስ ማስታወቅ ነበረባት። የስምምነቱንም ገንዘብ ከ10 ወደ 2,000 ብር ዝቅ አድርጋ ነገረችው።
ለምን 3,000 እንኳን ሳይሆን
አላት ጆንስ ራሱን እያወዛወዘ።
መቼም የወንድሜ ልጅ መሆኗ ቀረ። በዚያ ላይ ደግሞ ያዘዝኳትን ሁሉ ትሰራልኛለች
አለች ኢሊን አይኖቿን በማቁለጭለጭ።
ከመሰለሽ ይሁን
አለ ጆንስ ለመጠጫው ከኪሱ የሚገባው ብር እየታየው።
አንተስ አይመስልህም እንዴ?
አለችው የተቆረቆረችለት መስላ።
ይመስለኛል እንጂ ብቻ ረብሻና ሌላ ችግር እንዳትፈጥር
አለ ጆንስ።
በጥፊ ማላስ ነዋ
አለችው ኢሊን።
አዎን
ብሎ በመሳቅ ስምምነቱን ገለጸ። በዚያን ምሽት ኢሊን የመታጠቢያ ቤቱን በር ዘግታ ካልባሌ ቦታ ደብቃው የነበረውን የተጠቀለለ ስቶኪንግ ፈለገችና አገኘችው። ቋጠሮውንም ፈታችና ባለ 100 ብር ኖቶችን አወጣች። ደጋግማ ቆጠረችና ፈገግ አለች። ፓተርሰን ከሰጣት ከመጀመሪያው ክፍያ 2,000 ብር ከባሏ ደብቃ ልታስቀር ችላለች። አሁንም ከሚከፍላት 10,000 ብር ውስጥ 8,000 ከጨመረችበት ብትወደውም ዱላው ያስመረራትን ባሏን ጥላው ብትሄድ ከችግር ላይ እንደማትወድቅ ተሰማት። ከመሰላት ሂላሪን ይዛት ልትሄድ ትችላለች። ይህም እንደምታበረክተው አገልግሎት ታይቶ የሚወሰን ይሆናል። የማትጠቅማት ከመሰላት ግን ለምን ብላ ታስከትላታለች። እደረሰችበት ብትደርስ ኢሊን ምን ተደዋ? ፓተርሰን ወደ ቦስቶን የተመለሰው ከ3 ወራት በኋላ ነበር። አብራውም አንድ ሞግዚት ነበረች። ሂላሪን ሲያያት በጣም ቀጥናለች። አሌክሳንድራና ሚጋንም ገርጥተው ነበረ። ሙሉ ጤነኛ ስለመሆናቸውም ፓተርሰን ስጋት ገብቶት ነበረ። ሂላሪን ለብቻዋ ለማነጋገር ወደ ውጭ ይዟት ወጣ። ስለ ኑሯቸውም እንድትነግረው ጠየቃት። እሷ ግን ምንም ልትመልስለት አልፈለገችም። ለዚያ ለሲኦል ኑሮ የዳረጋቸው እርሱ በመሆኑ ከመቼውም አሁን ጠልታው ነበረ። ላለፉት 3 ወራት ሂላሪ ስቃይዋን አይታለች። የኢሊንን እጅ ጠብቃ ከምትወረወርላቸው ጥቂት ገንዘብ አበቃቅታ እህቶቿን መመገብ ነበረባት። የምታጥባቸው፣ የምታለብሳቸው፣ የምታበላቸው፣ የምታስተኛቸው እርሷ ነበረች። እነ ኢሊን እንዳይመቷቸው ነፍስና ስጋዋ እየተቦጨቀ ከርማለች። እናታቸውን እያስታወሱ ሲያለቅሱ ከደረቷ አቅፋ የምታባብላቸው፣ ጸጉራቸውን እያሻሸች የምታጽናናቸው ሂላሪ ብቻ ናት።
የሂላሪ የፊት ቆዳ የሕፃን ልጅ ቢመስልም መንፈሷ ቆስሎ ነበር። ያም ሆኖ ለእህቶቿ ከዚያም የበለጠ መስዋዕት ለመሆን እቅድ ነበራት። ዕድሜዋ አንድ ጊዜ 18 ዓመት ከሞላት ያገኘችውን ሥራ ይዛ እህቶቿን ለማሳደግ ነበር የሂላሪ ምኞት። ያም ቀን እንደሚደርስ ሂላሪ እርግጠኛ ነበረች። ዛሬ ግን ፓተርሰን በህልሟም በእውናም ያላሰበችውን ነገር ሊያደርጋት መጥቷል። እንደዚያ የሚተንሰፈሰፍላቸው እህቶቿን ለመውሰድ ነው አመጣጡ። አብረዋት አይኖሩም ማለት ነው። ዳግመኛም ልታያቸው የምትችለው ምናልባት አሳዳጊዎቻቸው ፈቃደኛ ቢሆኑ ነው። በዚህ ላይ ደግሞ ዴቪድና ሬቤካ አቋማቸውን ግልጽ አድርገዋል። ሚጋን ስለ ቤተሰቦቿ ምንም ነገር እንድታውቅ አይፈልጉም። ስለ ወላጆቿም የምታስታውሰው ነገር ስለማይኖር አዲስ ሕይወት፣ አዲስ ስብዕና እንዲኖራት ነው ፍላጎታቸው። ሂላሪ አለና ፓተርሰን የሚናገረው ጠፍቶት አፉ ተለጉሞ ቀረ።
ምነው አጎቴ ፓተርሰን ዝም አልክ? ምን የደረሰ ነገር አለ?
አለችው ሂላሪ። ዳግመኛ ወደ ቀድሞ የኒውዮርክ ቤታቸው መልሶ እንደማይወስዳት ታውቃለች። ምናልባት ሦስቱ የበጋ ወራት በማለቃቸው ሌላ ቤት ፈልጎ ሊወስደን ይሆናል ስትል ሂላሪ አሰበችና
ልትነግረኝ ፈልገህ የፈራኸው ነገር አለ? አይዞ፣ በእድሜ ልጅ ብሆንም ነገሮችን ለማመዛዘን ችያለሁ
አለችው ስታበረታታው። ፓተርሰን ማርጆሪን ምርር ብሎ የተራገመበት ጊዜ ቢኖር ያኔ ነበር። ከእህቶቿ ብትለይም ቢያንስ እንኳን ወደ ኒውዮርክ ይዟት በተመለሰም ነበር። የሂላሪ ዕድሜዋም 10 ዓመት በመድረሱ አንድ ሰው በጉዲፈቻ ልጅነት ሊወስዳት የፈለገ አልነበረም። የ10 ዓመት ልጅ ብዙ ነገር ያውቃል፣ ብዙ ነገር ያስታውሳል። የእውነተኛ ወላጆቹን ፍቅር ስለሚያሰላስልም የጉዲፈቻ ልጅነትን አይፈልግም ነበረ። የምነግርሽ እንደው አንድ ነገር ነበር አለና አሁንም ዝም አለ። የሂላሪ መንፈስ በዚያን ጊዜ ተረበሸ፣ ሰውነቷም ይንቀጠቀጥ ጀመረ። ፓተርሰን እንደታወቃት ተሰማውና እህቶችሽ ለጥቂት ጊዜ ይለዩሽ ይሆናል አላትና አረፈ።
እነማን? ሚጋንና አክሲ?
አለችና ስማቸውን ጠራች። እንደዚያም መጠየቋ በመደንገጧ እንጂ ከሁለቷ በስተቀር ሌላ እህት እንደሌላት አታው አይደለም።
ለምንድን ነው የሚለዩኝ?
አለችው። ምክንያቱም አለና ፓተርሰን ራሱን በሁለት እጆቹ ይዞ አቀርቅሮ ቆየ። ሊነግራት ስለሚገባም ምክንያቱም ሶስታችሁ በአንድነት ለመኖር ስለማትችሉ ነው። አክስታችሁ ሁለቱን ልጆች ካልወሰድክልኝ ብላ በስልክ ጨቀጨቀችኝ። ስለዚህ ለጊዜው ወደ ኒውዮርክ ወስዳቸውና ሊያስጠጋቸው ከፈለገ አንድ ሰው ቤት እንዲቆዩ አደርጋቸዋለሁ አለና ዋሸ። የሂላሪ እምባ በጉንጮቿ ላይ ተለል እያለ ፈሰሰ። ሊያባብላትም እባክሽ ሂላሪ አታልቅሺ፣ ያልሞከርኩት ነገር አልነበረም፣ እመኚኝ አለና እጁን በትከሻዋ ላይ ለማሳረፍ ሲሞክር ሸሸችውና እህቶቿ ያኔውኑ የተለዩዋት ይመስል ወደ ቤት ውስጥ መሮጥ ጀመረች።
ከእህቶቼ ማንም ሊለየኝ አይችልም
እያለች ትጮህ ነበረ። አልጋ ላይ ተቀምጠው ይጫወቱ የነበሩትን ሚጋንና አክሲን በሁለት እጆቿ አቅፋ ተንሰቅስቃ አለቀሰች። የት እንደምታደርሳቸው እምን ውስጥ እንደምታስገባቸው ጨነቃት። እንቅ አድርጋ እንዳቀፈቻቸውም ማልቀሷን ቀጠለች። አትውጣቸው ነገር የማይሞከር ነው። ጭንቀቷን፣ ፍርሃቷን፣ ሰቆቃዋን ለማን ታካፍለው? ልጆቹም በቁማቸው ሲለያዩአቸው አባቷ ባየ ኖሮ፣ ሶላንጅ ይህን ጊዜ በሕይወት በኖረች ኖሮ። ሂላሪ ምንም ደጋፊ አይዞሽ ባይ የላትም። በዚህ ዓለም ውስጥ ያሏት አክሲና ሚጋን ናቸው። ተቆርቋሪ የላቸውም እና ፓተርሰን በውድም ሆነ በግድ እህቶቿን እንደሚወስድባት ታውቃለች።
ምን ሆነሻል ሊሊ?
አለቻት አሌክሳንድራ ቀና ብላ አይን አይኗን እያየች። ሚጋንንም ሂላሪ ከደረቷ ጥርንቅ አድርጋ አቅፋት ስለነበር ማልቀስ ጀመረች። ሂላሪ ግን የሚጠገብ መስሏት የሚጋንን ጉንጮች እያገላበጠች ሳመች።
ስለምወዳችሁ ነው። እንደምወዳችሁ ታውቂያለሽ። ከልቤ ነው ማፈቅራችሁ። አክሲ፣ አሁን የምነግርሽን እንዳትረሺ፣ ምንጊዜም እንደምወዳችሁ እንድታውቂ። እሺ
አለች አሌክሳንድራ ቅር እያላት። አሌክሳንድራ የ5 ዓመት ልጅ ብትሆንም ከዛሬው የሂላሪ ሁኔታ የተጠራጠረችው ነገር ነበራት። የሂላሪ ለቅሶ ያለ ምክንያት አለመሆኑ ተሰምቷታል።
ሂሊ፣ የምታለቅሺው ለምንድን ነው? አንቺም ልትሄጂብን ነው እንዴ? እንደ አባታችንና እንደ እናታችን በሳጥን ውስጥ አድርገው ሊወስዱሽ ነው?
አለቻት። ሂላሪ አሁንም እያለቀሰች ብትሆንም ራሷን አወዛወዘችና
እንደዚህ አይደለም አክሲ፣ አይዞሽ፣ እንደዚህ ይሆናል ብለሽ አትፍሪ። ይኸው አጎታችን ፓተርሰን አንቺንና ሚጋንን ለጥቂት ቀናት ያህል ወደ ኒውዮርክ ዘመዶቻችን እንድታዩ ሊወስዳችሁ ነው
አለቻት። አሌክሳንድራም ብትሆን ከእርሷ ለመለየት እንደማትፈልግ ታውቀውን ነበርና ልታደፋፍራት እንደሚገባ ሂላሪ ተሰምቷታል። ትንሿ ሚጋን ግን ምናልባት ከእህቶቿ በመለየቷ ለጥቂት ቀናት ታለቃቀስ እንደሆነ እንጂ እንደ አክሲ ነገር ለይታ አታውቅም። ሂላሪ እህቶቿን ምንጊዜም አትረሳቸውም። የዕድሜ ልክ ትዝታዋ ይሆናሉ። በግዴታም ከእቅፎቿ ወጥተው የተወሰዱትን እህቶቿን አንድ ቀን ታገኛቸው ይሆናል። ፓተርሰንና ከኒውዮርክ ያመጣት ሞግዚት ከበራፉ ላይ ቆመው እንዳየችም መቼም ይሁን መች እህቶቿን ፈልጋ ለማግኘት በሆዷ ማለች። ልንሄድ ነው ሂላሪ አለ ፓተርሰን። ሂላሪ አይኖቿ በእንባ እንደተሸፈኑ ከአንገቷ ጎንበስ አለች። አሌክሳንድራ ግን
አልፈልግም፣ አልሄድም፣ ከሂሊ አልለይም
እያለች የእህቷን እጅ እንቅ አድርጋ ይዛ እሪ ትል ጀመር። ሂላሪ የአሌክሳንድራን እንባ እየጠረገች
አክሲ፣ እኔ ትልቅ ልጅ ነኝ እና ምንም ልሆን አልችልም። አንቺ ግን ለሚጋን ስትይ መሄድ አለብሽ። ሚጋንን ለብቻዋ እየወሰዷት እንደሆነ ማን የእህት ይሆናታል? ስለዚህ አክሲ፣ ሚጋንን ለመጠበቅ ስትይ
አለችና ጉንጮቿን ሳመቻት። አሌክሳንድራ ከሂሊ ለመለየት አልፈለገችም። አልሄድም ብላ ለመቅረት እንዳትሞክር ደግሞ ፓተርሰን ምንም የማታውቀውን ሚጋንን ከአልጋው ላይ አንስቶ ለሞግዚቷ ሰጥቷታል። ሂላሪም ሚጋንን ለመጠበቅ ለእኔ ስትይ ሂጂ ብላታለች። ሂላሪ ጨክና ሂጂ ካለቻት መሄድ አለባት ማለት ነው። ያም ሆኖ አሌክሳንድራ ማልቀሷን አላቋረጠችም ነበረ። ይህ ሁሉ ሲሆን ኢሊም በአካባቢው ዝር አላለችም። የመታጠቢያ ቤቱን በር ዘግታ ፓተርሰን የሰጣትን 10,000 ብር ኖቶች ደጋግማ በመቁጠር ላይ ነበረች። ገንዘቡ ከእጇ እንደገባና እየቆጠረችውም እንደሆነ ብትታይም እውነት አልመሰላትም ነበረ። የደበቀችውን ስቶኪንግ አወጣችና በቀድሞ 2,000 ብር ላይ 8,000 ብር ጨመረችበት። የባሰ 100ውን ብር ኖቶች ከመራየችና ሳቅ አለች። ሳም አደረገችና ከስቶኪንጉ ውስጥ አስገባችው። የተጣጠፈውን ስቶኪንግ ከደረቷ ላይ አድርጋ ስታስብም ቆየች። አሌክሳንድርና ሚጋን ወደ መኪናው ውስጥ ሲገቡ ሂላሪ ብቻዋን ነበረች። የተቀመጡትም ከሞግዚቷ ጋር ከኋላ ወንበር ነበረ።
ሚጋን ያን ጊዜ ነገር አመጣች። እህቷን ከውጭ ቆማ በማየቷ እጆቿን ወደ እርሷ እየዘረጋች ምርር ብላ ታለቅስ ጀመረ። አሌክሳንድራም እንባዋ እየተዝረከረከ
ሂሊ ሂሊ
ስትል ጮኸች። ፓተርሰንም እንባው እየተናነቀ ከመኪናው ውስጥ ቶሎ ገባና ሞተሩን አስነሳ። ማርሽ በማስገባትም ላይ እንዳለ በቅርቡ መጥቼ አላትና መኪናውን አንቀሳቀሰ። ሂላሪ ግን ልትሰማው አልፈለገችም። እህቶቿን ነጥቆ የሞት ሞት ገድሏታል። እጆቿን ወደሚያለቅሱት ሕፃናት እያውለበለበች
የምወድሽ አክሲ፣ የምወድሽ ሚጋን፣ ደህና ሁኑ፣ ደህና ሁኑ
አለችና በጉልበቷ ተንበርክካ አይኖቿን በእጆቿ ሸፈነች። እንባዋም በጣትና በጣቶቿ መካከል ጀረር እያለ ወረደ። እንደዛ ባለ ሁኔታ ለምን ያህል ጊዜ እንደቆየች አታውቀውም። ብቻ አንድ እጅ ከኋላዋ ፀጉሯን ጎትቶ ከተንበረከከችበት እንዳስነሳት ነው የምታስታውሰው።
የምን ማልቀስ ነው? ደግሞም በአካባቢ ለሚተላለፈው ሰው ሁሉ እንደዚህ ሆነሽ ሊያይሽ እኛ የበደልንሽ ነው የሚመስለው። በቶሎ ወደ ቤት ግቢ
አለቻት ሂሊን። ሂላሪ ከመኝታ ክፍሏ ገብታ በሩን ዘጋችና አልጋው ላይ ድፍት አለች። የአሌክሳንድራና የሚጋን ጠረን ሸተታት። እንደነጋ አሌክሳንድራና ሚጋንን ገላቸውን አጥባቸዋለች። ከዛም ያለበሰቻቸው ከአልጋው ላይ አስቀምጣቸው ነበረ። ሚጋንን የቀባቻት powder ሽታ፣ የአሌክሳንደርን ወርቃማ ፀጉር ያሸችበት የሻምፖ ጠረን በክፍሉ ውስጥ እንዳለ ነው። ለሂላሪ የእህቶቿ ትዝታ ካሁኑ የማትችለው ነገር ሆነባት። ትንሽም ልቧ ልትጽናና አልቻለችም። አልጋው ላይ በግንባሯ እንደተደፋችም ለሰዓታት አለቀሰች። በመጨረሻም ላይ እዛው ባለችበት እንቅልፍ ወሰዳት። ሰውነቷም ዝሎ ነበርና ጭልጥ ባለ እንቅልፍ ውስጥ እንዳለች አንድ ነገር ታያት። እህቶቿን ይዘውበት የሄደውን መኪና ታገኘውና ልትደርስበት ትሮጣለች፣ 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 ግን አትደርስበትም። መኪናው ግን አሁንም ይታያታል። ትከተለዋለችም። በመጨረሻም ላይ ትደርስበታለች። እህቶቿ ግን ከውስጡ የሉም። ያን ጊዜም ረጅም የሳቅ ድምፅ ይሰማታል። የሰካራሟ የኤሊን የማይቋረጥ የሳቅ ድምፅ። ጆንስ ከሶፋው ላይ አስተኝቶ ይኮረኩራት ነበረ። እህትማማቾቹን ጨክኖ ያለያየው ስጋን ከስጋ ያቆራረጠው ፓተርሰን ሂላሪን በስልክ አግኝቶ ሊያነጋግራት ብዙ ጊዜ ሞክሮ ነበረ። ሂላሪ ግን ከእርሱ ጋር ለመነጋገር አንዴም ፈቃደኛ ሆና ወደ መነጋገሪያው አልቀረበችም። ውሎም ባደረ መጠን ፓተርሰን ስልክ መደወሉን እስከናካቴው ተወው። ስለ አሌክሳንድራና ስለ ሚጋን ሁኔታ ግን በቅርብ ይከታተል ነበረ። ሁለቱም ሕፃናት በእንክብካቤ በመያዛቸው እንደ ድሮ የደስ ደስ ያላቸው ልጆች ሆነዋል። የአሌክሳንድራ የጉዲፈቻ አባትና እናት የሆኑት ጎራምና ማርጋሬት ሀብታሞች በመሆናቸውም እንደ ብርቅ ለሚያዩት አዲሷ ልጃቸው የግል መምህር ቀጥረውላት ነበረ። ዴቪድና ሬቢካም ሚጋንን ከነፍሳቸው አስበልጠው ይወዷት ነበረ። የገና በዓል ሊዳረስ ሲል ሂላሪን ለማየት ወደ ቦስቶን ሄዶ ነበረ። ፓተርሰን ከመኪናው ወርዶ ወደ ቤት ሊገባ በመስኮት ያየችው ሂላሪ በጓሮ በር ወጥታ ግቢውን ለቃ ሄደች። ወደ ቤት የተመለሰችውም የፓተርሰን መኪና የቆመችበትን ስፍራ ከለቀቀች በኋላ ነበረ። ፓተርሰን ሂላሪ ሆነ ብላ እንደተደበቀችው ያውቃል። ቢያገኛትም ኖሮ ልታነጋግረው ፈቃደኛ እንደማትሆን ግልጽ ነበር። የእርሱ ፍላጎት በዓይኑ አይቷት ስለ ሁኔታዋ ለመረዳት ነበረ። ግን በመደበቋ ሳያት መልሶ ሄደ። ስለ ሂላሪ ምንም ሳያውቅና ሳይሰማ ዓመት ያህል አለፈ። በመሃሉም የአሌክሳንድራ የጉዲፈቻ አባት የነበረው ሚስተር ጎርሃም በልብ ድካም በሽታ ሳይታሰብ ሞተ። ወደ ዓመቱ መጨረሻ ላይ ዴቪድና ሬቤካ የተሻለ ሥራ ስላላገኙ ከኒውዮርክ ለቀው ወደ ካሊፎርኒያ ሚጋንን ይዘዋት ሄዱ። የጎርሃምን ባለቤት ማርጋሬትን ለመጨረሻ ጊዜ ያያት በባሏ የቀብር ሥነ ሥርዓት ላይ ነበረ። የሥራው ውጥረት ስለነበረባትም ሂላሪን ያስታውሳት የሚቀጥለው የገና በዓል በደረሰበት ወቅት ነበረ። መኪናውን ወደ ኢሊን ቤት ከሚወስደው መንገድ መጠምዘዣ ላይ አቁሞ ሂላሪን ሳታስበው ደረሰባት። ፊቷንም ሲያየው ደነገጠ። መገርጣት ብቻ ሳይሆን ከፊቷ ላይ የሚነበበው ሌላ መልእክት ነበረ። የጥላቻና ተስፋ የመቁረጥ ሁኔታ ታየውና ስጋትም ገባው። ዎከር ሕይወቱን ባጠፋበት ዕለት የነበረው አይነት አመለካከት ነበር በሂላሪም ገጽታ ላይ የሚነበበው። ሊያነጋግራት፣ ሊያጽናናት ብዙ ሞከረ፣ ግን አንዳችም መልስ አልሰጠችውም። በመጨረሻም ላይ ተሰናብቷቸው ሲወጣ አንድ የተስፋ ጭላንጭል ታየው። ያ እንደዚያ ይቀፍ የነበረው ቤት ውስጥ ይዞታ ፍጹም ተቀይሯል። የቤቱን ንጽህና፣ የዕቃዎቹን አቀማመጥ እንከን የማያወጣለት ነበረ። የኢሊንም አለባበስ ለመጀመሪያ ጊዜ እንዳየው ሳይሆን የጸዳ ነበረ። ኢሊን ራሷን መጠበቅ ጀምራለች ማለት ነው ሲልም አሰበ። እንደዛ ሳይሆን በቤቱ ውስጥ ለተደረገው ለውጥ ምክንያቷ ሂላሪ ነበረች። ልብስ የምታጥበው፣ ቤት የምትወለውለው፣ ምግብ የምታዘጋጀውና በግቢ ውስጥ የነበረውን አረም የምታርመው፣ የአበባውን ቦታ የምትኮተኩተው ሂላሪ ብትሆንም በትምህርቷ አትሰንፍም ነበረ። የሚያነጋግራት አንድም ጓደኛ የላትም፣ እንዲኖራትም አትፈልግም። የኔ የምትለው ቤት ቢኖራት ኖሮ ግን ሂላሪ ብቸኛ ባልሆነች ነበረ። መምህራን የሚሰጧትን የቤት ሥራ እስከ እኩለ ሌሊት ድረስ ስትሰራ ታመሻለች። የፈተና ውጤቷም ከፍተኛ ነበረ። ኢሊን ማናቸውንም የቤት ኃላፊነት ለሂላሪ ሰጥታለች። ቢራ መጠጣቷንም እንደቀጠለች ቢሆንም እስከ ቅርብ ጊዜ ወዲህ ሰውነቷ እየመነመነ መሄድ ጀምሯል። በተለያዩ ሐኪሞችም ተመርምራለች። ግን የተሰጣት መድኃኒት ሁሉ አንዳችም ፋይዳ አልሰራላትም። ምናልባት አየር ብትቀየር የሚሻላት መስሏት ለባሏ ጆንስ አጫውተዋለች። እርሱም ወደ ሞቃቱ ወደ ፍሎሪዳ ግዛት ይዟት ለመሄድ ወሰነ። ሂላሪ ተከትላቸው ከመሄድ በስተቀር ሌላ አማራጭ አልነበራትም። ዕድሜዋ 18 ዓመት እስኪሞላ ድረስ ቢበድሏት ቢያንገላቷት ጥርሷን ነክሳ መቆየት ነበረባት። ከዚያ በኋላ ግን እህቶቿን መፈለግ ትጀምራለች። እንደምታገኛቸውም እርግጠኛ ነበረች። አክሲን አግኝታ እንደ ሕፃንነቷ ወርቃማ ፀጉሯን ስታበጥርላት ይታያታል። ሚጋንን እንደ አራስነቷ ከአንገቷ ለጥፋ አቅፋት በሕፃን ትንፋሿ ጉንጯን ስታሞቀው ይሰማታል። እና አንድ ቀን አንድ ቀን እህቶቿን እንደምታገኛቸው እርግጠኛ ነበረች። ኤሌን ሕመሟ እየጸናባት በመሄዱ ምግብ ከለከላት። እንደ ልቧም መንቀሳቀስ እያቃታት በመሄዱ ጆንስ በፍሎሪዳ ግዛት ውስጥ ጃክሰንቪል ወደምትባል ከተማ ወሰዳት። የገናንም በዓል ያሳለፈችው በአልጋ ላይ ነበረ። ኤሌን ወደ ሞት እየተቃረበች ለመሆኑ ግልጽ ቢሆንም ባሏ ጆንስ እስከዚህም ጭንቀት አልገባውም። የሚመጣው አምሽቶና በስካር ጢምቢራው ዞሮ ነበረ። የሚተኛውም ለብቻው ስለነበር ባሻው ሰዓት ገብቶ ባሻው ሰዓት ይወጣ ነበረ። ኤሌን ሆስፒታል እንድትገባ ጎረቤቶቿ ቢጨቀጭቋትም አልፈለገችም። ባሏንም ሲያማክሩት ለሆስፒታል የሚከፈል ገንዘብ የለንም ሲል መልሶላቸዋል። ስለዚህ ኤሌንን የማስታመሙ ኃላፊነት በሂላሪ ላይ ተጣለ። ሂላሪም የኢሊን መኝታ ክፍል ውስጥ ከወለሉ ላይ እያነጠፈች ነበር የምትተኛው። ኤሌን እንደዚህ ባልጋ ቁራኛ ተይዛ እንኳን ለሂላሪ አታዝንላትም ነበረ። ከትምህርት ቤት እንደተመለሰች አንድም ሳታርፍ ይህንን ስሪ፣ ይህንን እንዲህ አድርጊ እንዳለቻት ነበር የምታመሸው። ከእንቅልፏም ቀስቅሳ የሽንት ሳህን አቀብይኝ፣ ብርድ ልብስ ደርቢልኝ፣ ትራስ አንተራሽልኝ የማትላት የማታዛት ነገር አልነበረም። ወደ ፍሎሪዳ በሄዱ በዓመት ከመንፈቁ ኤሊን አረፈች። በዚያን ጊዜ ሂላሪ 12 ዓመቷ ሆኗት ነበረ። ኤሊን በሞተችበት ዕለት ልሳኗን ዘግቷት ነበረ። አይኖቿንም ከጎኗ በማትለየው ሂላሪ አይኖች ላይ እንደሰካቻቸው ነበረ። ለመናገር የምትፈልገው ነገር እንዳለ ሂላሪ ገብቷታል። ያም ሆኖ ሂላሪ ከኤሊን አንደበት በጎ ቃላት ይወጣሉ ብላ አልገመተችም። ያው ስድብና እርግማን ብቻ ነው። ኤሊን አንዲትም ቃል ሳተነፍስ ሞተች። ከዚያን ቀን ጀምሮ ሂላሪ በመጠኑም ቢሆን ሻል ያለ ኑሮ ለመኖር ቻለች። መላ ትኩረቷን በትምህርቷ ላይ ሆነ። በእርግጥ ሌላ ችግር ነበረባት። ጆንስ ማታ ማታ የሚመጣው እንደ ልማዱ ሰክሮ ነው። ደግሞም ሴቶች እየቀያየረ መምጣት ጀምሮ ነበረ። ኤሊን በሞተች በማግስቱም አንድ የሰጣት ማስጠንቀቂያ አለ። በዚያ ቤት ለመቆየት እስከፈለገች ድረስ ጆንስ ወዳጆቹን ይዞ በሚመጣበት ወቅት ከመኝታ ቤቷ ውጭ ልውስ ማለት የለባትም። በተጨማሪም ሌላ የሰጣት ትዕዛዝ ነበረ። ከኤሊን ልብሶች ውስጥ ለራሷ የሚሆኑ መርጣ አስቀርታ የተቀረውን በመሰላት ዘዴ እንድታስወግደው ነግሯታል። የኢሊን ቀሚሶችና ሱሪዎች ለሂላሪ አይሆኗትም። ከሹራቦቿ ውስጥ ግን አንዳንዶቹ ለራሷ አስቀርታ የተቀረውን በሙሉ ቤተ ክርስቲያን ወስዳ ለችግረኞች እንዲታደል አሰጠች። ቀጥላም የኤሊን ሙታንታዎችን አማረጠች። እያጠበች ልትለብሳቸውም እንደምትችልም ገመተች። የኤሊን እግሮች ቀጭን ስለነበሩ ስቶኪንጎቿን ሂላሪ እንዳሉ ልታደርጋቸው ትችል ነበረ። ስለዚህም ሁሉንም ሰብስባ ወደ መኝታ ክፍሏ ወሰደችው። በመልክ በመልኩም በምታስቀምጥበት ሰዓት አንደኛው የተጣጠፈ ስቶኪንግ እጇ ላይ ከበደባትና ዘቅዝቃ ስታራግፈውም ከፊቷ አንድ ጥቅል ዱብ አለ። ያየችውን ማመን ተስኗት ለብዙ ጊዜ ፈዛ ቆየች። ነፍሷ መለስ ሲልላትም ያንን ጥቅል አነሳችው፣ ወደ አይኖቿም አስጠጋችው። የባለ 100 ብር ኖቶች ጥቅል ነበረ። ለጥቂት ጊዜ ስታስብ ቆየች። ጆንስ ስለዚያ ገንዘብ መኖር አለማወቁን እርግጠኛ ሆነች። ኤሊንን ሐኪም ቤት ለማስገባት ገንዘብ የለንም ሲል የተናገረውንም አስታወሰች። ያኔም የልብ ልብ ተሰማትና ኖቶቹን መቁጠር ጀመረች። 100 ባለ 100 ብር ኖቶች የያዘ ነበረ። በአእምሮዋም የገንዘቡን መጠን አሰላች። 10,000 ብር። በዚያው በስቶኪንግ መልሳ ጠቀለለችውና ልብሶቿ መካከል ሸጎጠችው። ሌሊቱን ስለ ሚጋንና አሌክሳንድራ ስታስብ አደረች። የሚቀጥለውን አንድ ዓመት ሂላሪ በሰላም አሳለፈች። በትምህርቷም የሚስተካከላት አልነበረም። በእርሷ ዕድሜ አካባቢ ያሉትን ተማሪዎች በአንድ የክፍል ደረጃ በመቅደም በ13 ዓመት ዕድሜዋ 10ኛ ክፍል ደርሳለች። የጆንስም አመል መቀያየር የጀመረው ያኔ ነው። ለወትሮ ጆንስ ከጎኑ ሴት እስካለች ከፊቱ ቢራ እስከተደረደረለት ሂላሪን አያስታውሳትም ነበረ። ከቅርብ ጊዜ ወዲህ ግን በሰበብ አስባቡ ሊጨቀጭቃት ጀምሯል። ምግብ የማዘጋጀት ችሎታ የለሽም ይላታል። ግን በቤት ተመግቦ አያውቅም ነበረ። የሂላሪ ቀሚሶች ረጃጅም በመሆናቸውም ለምን እንደ ወቅቱ ፋሽን አጭር ቀሚስ አትለብሽም ሲል ይነዘንዛታል። አንድ ቀን አፍ አውጥቶ
ጎረምሶች እንዲያሽኮረምሙሽ አትፈልጊም ማለት ነው
ሲል ጠይቋት ነበረ። እርሷም
አልፈለግም፣ ጎረምሳ የሚባል ነገር ያስጠላኛል
ስትል መለሰችለት።
ለምን ሄሊ ለምን?
ሲል ስሟን አቆላምጦ ጠየቃት።
ሳያቸው ደስ ስለማይሉኝ ነው
አለችው አይኖቿን ሰበር አድርጋ።
እንደኔስ አይነቱ ሰው ለምሳሌ እኔ ደስ አልልሽም ማለት ነው
አላት ቢራውን ወደ አፉ እያስጠጋ። ጆንስ በዚያን ጊዜ ዕድሜው 45 ነበረ። ሂላሪ የመሰላትን መልስ መስጠት እንደማትችል ታውቃለች። ስለዚህ ዝም እንዳለች ወደ ምግብ ማዘጋጃው ክፍል ገባች። በስሱ የቆረጠችውን ስጋ በመጥበስ ላይ እንዳለች ጆንስ ሌላ ቢራ ከፍቶ በእጁ እንደያዘ ወደ ምግብ ማዘጋጃው ክፍል መጥቶ ከበሩ ላይ ቆመና ለጥቂት ጊዜ ዝም ብሎ ሲያያት ቆየ። ሂላሪም አስተያየቱ አላማራትም ነበር።
ለእራት ምንድን ነው ያለሽ?
አላት አይኖቹን ከላይዋ ላይ ሳይነቅል። የስጋ ጥብስ አለችው ሂላሪ።
በጣም ጥሩ
አለና ወደ እግሮቿ አየት አደረገ። የባቶቿ ቅርጽ የተዋጣለት ነበር። ከፍ አለና እንዝርት የመሰለውን ሽንጧንና ፍርጥም ያሉትን ጡቶቿን ተመለከተ። ከዚያም ጎን ጎኑ ከወገቧ የደረሰው ጥቁር ጸጉሯን አየ። የመልኳንም ቅርጽ ረጋ ብሎ አጠና። እንከን የማይወጣለት ውብ ልጅ ነበረች። የሐዘንና የጭንቀት ጊዜ በማሳለፏ ግን ዕድሜዋ የገፋ ይመስል ነበረ። ጆንስ ወደ ውስጥ ገብቶ ከመቀመጫዋ ላይ መታ አድርጎ ከኋላ ታኳት አለፈና ምግቡን አዘጋጅታ እስክትጨርስ አጠገቧ ቆመ። ሂላሪ ያን ጊዜ ፈራች። እጆቿ ይንቀጠቀጡ፣ ልቧም ትርትር ይል ጀመረ። ሳታስበውም ጆንስ አሁንም በጀርባዋ ታኳት ወደ ሳሎን ተመለሰ። ብዙም ሳይቆይ የውጭው በር ተከፍቶ ሲዘጋ ተሰማት። ያም ለሂላሪ ታላቅ እፎይታ ነበረ። ሂላሪ የተዘጋጀውን ምግብ ቅምስ ሳታደርገው በሳህን ላይ እንዳለ ከማቀዝቀዣው ውስጥ አኑራ መኝታ ክፍሏ ሄደች። ከገባችም በኋላ መብራቱን አጥፍታ ተኛች። ከባድ ዝናብ በመጣል ላይ ስለነበር ወዲያውኑ እንቅልፍ ወሰዳት። ጆንስ እኩለ ሌሊት ላይ በስካር እየተንገዳገደ ተመለሰ። ሊያደርገው ያሰበው ነገር እንዳለ ቢያስታውሰውም ምን እንደነበረ ዘንግቶታል። ወደ መኝታ ክፍሉ ሊገባ ሲል አንድ ነገር ታየው። የምግብ ማዘጋጃው ክፍል በር አልተዘጋም ነበረ። ከጥቂት ሰዓታት በፊት በዚያች ክፍል ውስጥ ከሂላሪ ጎን ለጎን ቆሞ እንደነበር አሁን ታወሰው። ቀጥታም ወደ እርሷ መኝታ ቤት ሄዶ የበሩን እጀታ አዞረና ከፈተው። ወደ ውስጥም ገባ። ሂላሪ በውስጥ ልብሷ ጋደም እንዳለች ነበረ እንቅልፍ የወሰዳት። የበሩንም መከፈት አልሰማችም። የሲጋራው ጢስ ሳምባውን አፍኖት ኖሮ ጆንስ አንድ ጊዜ የሳል ድምፅ አሰማ። ሂላሪ በእንቅልፍ ልቧ ገልበጥ አለችና በጎኗ ተኛች። ውስጥ ልብሷ ወደ ላይ በመሰብሰቡ የአንደኛው እግሯ ጭን ይታያል። የዳሌዋም ቅርጽ የሚያስጎመጅ ነበረ። ጆንስ የሱሪውን ቁልፎች ቀስ ብሎ ፈታና ከወለሉ ላይ ሲወድቅ በጫማው ተራ በተራ እየረገጠ አሾልኮ አወጣው። በዝናብ የበሰበሱትን ኮትና ሸሚዙን ድምፅ ሳያሰማ አውልቆ ከወለሉ ላይ አኖረ። በሙታንቲ ብቻ እንደቆመ የሂላሪን ቅርጽ እንደገና ያጠና ጀመረ። የደሙ ግለት እየጨመረ ሄደ። ሰውነቱም ነዘረ። ሂላሪን መመኘት ከጀመረ ዓመታት ቢያልፉም በዛሬው ቀን ግን የእርሱ ልትሆን ነው። ምናልባትም ከእንግዲህ ጆንስ ከሂላሪ በስተቀር ሌላ ሴት ላይፈልግ ይችላል። መግቢያም ስለሌላት ጥላው አትሄድም። እንደፈለገው የምትታዘዝለት ልጅ ትሆናለች። ከጎኗ ጋደም አለና በረጅሙ ተነፈሰ። በሲጋራና በመጠጥ የተበከለው ትንፋሹ ሂላሪ አጠናት። አንድ አይኗን ገለጥ አደረገችና ስታይ አጠገቧ የተኛ ሰው አለ። ከአልጋውም ላይ ተፈናጥራ ተነሳች። ጆንስ ፈጣን ነበርና የውስጥ ልብሷን ጨምድዶ ያዘው። ለማስለቀቅ ስትታገልም እንዳለ ተቀደደና እርቃኗን ቀረች። ምን እንደምታደርግ ግራ ገባት። ሮጣ እንዳትወጣ ጨነቃት። እጆቿን በጭንና በጭኗ መካከል ሸፍና ቆመች።
ለምን ትሸፍኛለሽ ሂሊ? መታየት ያለበት ነገር እኮ ነው። አሁን ከአሁን በፊት ልምድ ስለሌለሽ ልትፈሪ ትችላለሽ። ስለዚህ ከአንሶላ ውስጥ ግቢና ተኚ
አላት። ሂላሪ ከቆመችበት ባለመነቃነቋ ጆንስ ሊይዛት እጁን ሰደድ ሲያደርግ አመለጠችና ወጣች። እየሮጠችም ወደ ምግብ ማዘጋጃው ክፍል አመራች። ጆንስም ከአልጋው ላይ ተነስቶ እየተተረተረ ተከተላት። የጓሮውን በር ከፍታ እወጣለሁ ስትልም ዘለለና ያዛት። ሂላሪም እንደ ነብር በጥፍሮቿ ፊቱን፣ እጁን፣ ሆዱን ቧጨረችው። ሆኖም ከጆንስ ጠንካራ ክንዶች ለማምለጥ አልቻለችም። እየጎተተም ወደ መኝታ ክፍል ሊወስዳት ሲል ዓይኗ አንድ ብልጭ በሚል ነገር ላይ አረፈ። ከመቅጽበትም አነሳችውና ከጎኗ ልጥፍ አድርጋ ያዘችው። ከዚያ በኋላ ግን ጆንስም ብዙም ሳትታገለው ወደ መኝታ ክፍሏ ሄደችለት። በሰላም የማይተዋት ከሆነ ግን ልገለው ቆርጣ ነበረ።
እንዳሁን ጥሩ ልጅ መሆን አለብሽ ሂሊ። ለምን ጊዜም አብረን እንኖራለን። ገባሽ አይደለ?
አለና ከአልጋው አጋድሟት ከበላይዋ ሊተኛ ሲል አንድ ሹልና ስል ብረት ሆዱን ጠቅ ሲያደርገው ተሰማውና ለማየት ጎንበስ አለ። ሂላሪ ለራት ያዘጋጀችውን ስጋ የቆረጠችበት ቢላዋ ነበረ።
ከእንግዲህ ጫፌን ብትነካኝ ሆድን እንደምዘረግፈው እንደምታውቅ
አለች። የምትናገረው የምሯን ለመሆኑ ጆንስም ቢሆን ተረድቶታል። ወደ ኋላው ጥቂት አፈገፈገና ቆሞ ያያት ጀመረ። ሂላሪ
ከዚህ ክፍል ውስጥ በሰላም ብትወጣ ይሻልሃል
አለችው፣ ቢላዋውን በሆዷ አቅጣጫ እንደያዘች እየተጠጋቸው።
እሺ እሺ እሺ
እያለ እየተቻኮለ የኋሊት ሊያፈገፍግ ከወለሉ ላይ አስቀምጧት የነበረውን የልብስ አደናቀፈውና በጀርባው ተዘረጋ። እግሮቹም ወደ ሰማይ ሲነጥሩ የሂላሪን እጅ መተውት ኖሮ ቢላዋው ከእጇ ላይ ተስፈንጥሮ ከአልጋው ስር ወደቀ። ሂላሪም ቢላዋውን ለመፈለግ ባጎነበሰችበት ወቅት ጆንስ ዘሎ ተነሳና እላይዋ ላይ ተከመረባት። ባለ በሌለ ጉልበቱ ጸጉሯን ጨምድዶ ጭንቅላቷን ከግድግዳው ጋር እያላተመ ደም በደም እስክትሆን ደበደባት። ሰውነቷ መዛሉን እንዳየም እወለሉ ላይ ጥሏት ወጣ። የዚያን ቀኑ ቅጣት ብቻውን ለሂላሪ ትምህርት እንደሚሆናትና ለወደፊቱም ፍጹም ታዛዥ እንደሚያደርጋት ተሰምቶት ወደ መኝታ ክፍሉ ገባ። መድረሻ ቢሷ ሂላሪ ከእንግዲህ እርሱ ናት። በዚህ ፍጹም በመደሰቱና በመዝናናቱ ገና ጋደም ከማለቱ ዥው ያለ እንቅልፍ ወሰደው። ሂላሪ ከወደቀችበት እየተንገዳገደች ተነሳች። ጆንስ ተመልሶ ይመጣል የሚል ፍርሃት ስለገባትም ዋናውን በር ከፍታ እርቃነ ስጋዋን ወጣች። መርገጥ ያቃታቸውን እግሮቿን እየጎተተች ከቅርብ ካገኘችው ቤት በር ደረሰች። ያን ጊዜም አዞራትና ወደቀች። ነፍሷን እንደሳተችም ለብዙ ጊዜ ቆየች። በላይዋ ላይ ዝናብ ይወርዳል፣ ካፍንጫዋና ከራሷም ደም ይፈሳል። በዚህም ሁኔታ ላይ እንዳለች መጀመሪያ ያየቻት በጠዋት ተነስታ የነበረችው የቤቱ እመቤት ሚስስ አርቸር ነበረች። ሚስስ አርቸር የከፈተችውን በር መልሳ ዘጋችና የእግዜር ያለህ፣ የእግዜር ያለህ እያለች ባሏ ተኝቶ ወደ ነበረበት ክፍል እየጮኸች ሮጠች።
ተነስ ተነስ፣ ከበራፋችን ላይ የሞተች ሴት አለች፣ እርቃነ ስጋዋን ናት
ስትልም ነገረችው። ባሏም በሌሊት ልብሱ ተከትሏት ወጣ። ወደ ሂላሪም ጎንበስ ብሎ ተመለከተ። ከጭንቅላቷ ላይ ከነበረው ቁስል አሁንም ደም እንደፈሰሰ ነበረ። ኢየሱስ ክርስቶስ አለ ሚስተር አርቸር ራሱን በሁለት እጆቹ እንደያዘ።
ይህቺ እኮ በቅርብ አክስቷ የሞተችባት የጎረቤታችን ልጅ ናት
ብሎ ወደ እነ ጆንስ ቤት ዞር አለና ተመለከተ። ሚስስ አርቸር ግን በዛን ጊዜ ስልክ በመደወል ላይ ነበረች። ብዙም ሳይቆይ የፖሊስና የአምቡላንስ መኪናዎች መጡ። የሚስስ አርቸር ግምት ሂላሪ ደብድባ ብቻ ሳይሆን እርቃኗን ወድቃ በመገኘቷም ብልግናም ተፈጽሞባታል የሚል ነው። ሆኖም ሐኪሞች ባደረጉት ምርመራ ሂላሪ ከ3ና ከ4 ቦታዎች ብትቆስልም ክብረ ንጽህናዋ ግን አልተደፈረም ነበረ። እንደ ፈሰሳትም ደም ብዛት ሁኔታዋ ለስጋት እንደማይሰጥ ሐኪሞች አረጋግጠዋል። ሚስተር አርቸርና ባለቤቱ ወደ ቤታቸው የተመለሱት የሂላሪ ቁስሎች ተሰፍተው ሌላ ሌላም አስፈላጊ ሕክምና ተደርጎላት እንቅልፍ ከሸለባት በኋላ ነበረ።
ማን ይሆን በልጅቷ ላይ እንዲህ ያለ ጭካኔ የፈጸመው?
ስትል ሚስስ አርቸር ባሏን በመንገድ ላይ እንዳሉ ጠየቀችው። ለጊዜው አንድም ሰው የሚጠረጠር አልነበረም። ሂላሪም ብትሆን ለመናገር ፈቃደኛ አልነበረችም። ብትናገር እንደሚገድላት ታውቀው ነበረ። በፖሊሶችም በኩል ለጆንስ ተደጋጋሚ ጥያቄዎች ቀርበውለት 2 ቀናት ሙሉ ከካደ በኋላ በሦስተኛው ቀን ጥፋቱን አመነ። ከዚያም መርማሪው ፖሊስ ሂላሪን አነጋገራት።
ተመልሼ የምገባበት የለኝም፣ እንደሚገድለኝም አውቃለሁ
ስትል ሂላሪ እያለቀሰች ተናገረች። ወደዛ ቤት ተመለሺ ብሎ የሚያስገድድሽ ሰው አይኖርም። ለጊዜው ከመጠለያ ቤት እንድትቆይ ለማድረግ ይቻላል አላት ፖሊሱ።
መጠለያ ቤት?
አለች ሂላሪ በፍርሃት አይኖቿ ፍጥጥ እንዳሉ። አዎን፣ የሚሰበስባቸው ወላጅ የሌላቸው ልጆች ሊቆዩባት የሚችሉባቸው ስፍራዎች ናቸው።
ድርጅት ነው ማለት ነው?
አይ፣ ድርጅት እንኳን አይደለም። አንዳንድ ቤተሰቦች አንቺን የመሳሰሉትን ልጆች ለማሳደግ በፍርድ ቤት ውክልና ይሰጣቸዋል። ከዚያም እስከ 5 እና 6 እየሆናችሁ በአንድ ቤት ውስጥ ልትኖሩ ትችላላችሁ። ይህንን ካልፈለግሽ ደግሞ እድሜያቸው ለአቅመ ሔዋን ያልደረሰ የልጃገረድ አጥፊዎች ከሚጠበቁበት የጠባይ ማረሚያ ተቋም ውስጥ ልናስገባሽም እንችላለን።
እንደዚያ እስከሆነ ምርጫዬ የመጀመሪያው ነው
አለች ሂላሪ እንደ እርሷ ያሉ 5ና 6 ልጃገረዶች ባሉበት ቤት ውስጥ ወንድ ሊደፍራት እንደማይችል ተሰምቷት። ዕድሜዋም 18 እስከሚሞላ ድረስ ጨክና የሚቀሯትን ዓመታት ማሳለፍ ነበረባት። ከ2 ቀናት በኋላ ለሂላሪ መጠለያ ለመስጠት ፈቃደኛ የሆኑ ቤተሰብ ተገኘላት። ሂላሪም ልቧ የተሰቀለው ለደበቀችው 10,000 ብር ስለነበረ ልብሶቿን ለመውሰድ ወደ ቀድሞ ቤቷ መመለስ ነበረባት። ጆንስን በመፍራት ግን ሚስስ አርቸር ለምናት አብረው ሄዱ። የምትፈልጋቸውንም ልብሶች በአንድ ሻንጣ ውስጥ አድርጋ ወጣች። እንዳለ ያለው ጆንስ በዚያች በሻንጣ ውስጥ 10,000 ብር መያዟን ቢያውቅ ኖሮ አንቆ በገደላትም ነበረ። ሂላሪን ከአዲሱ ቤቷ ያደረሰቻት የከተማው አስተዳደር የማህበራዊ አገልግሎት ዘርፍ ሰራተኛ ነበረች። ቤቱ ከጃክሰንቪል ከተማ ዳር ላይ የተሰራ ቤት ነበረ። ከመኪናም እንደወረዱ ሂላሪ አንድ ነገር ትዝ አላትና መልኳ ልውጥውጥ አለ። ከፊት ለፊቷ የምታየው ቤትና የቦስተኑ የነ ኤሊን ቤት ተመሳሳይ ነበረ። ግድግዳው የተቀራረፈ፣ ጣሪያው ያረጀ፣ የመስኮቶቹ ፀሐይ መከላከያዎች የተሰባበሩ ቤት ነበረ። ወደዛ ቤት መግባት ቢቀፋትም ተመልሳ የምትሄድበት አማራጭ ስለሌላት የማህበራዊ ጉዳይ ሰራተኛዋን ተከተለች። በሩም እንደተንኳኳ አንዲት መካከለኛ ሴት ከፈተችላቸው። ሞቅ ባለ ፈገግታም ተቀበለቻቸው። የቤቱም የውስጥ ቁሳቁሶች ያረጁ መሆናቸውን ሂላሪ አየች። ከዛ ሌላ ግን 6 ያህል ወንዶች ጎን ለጎን ተቀምጠው በመመገብ ላይ ነበሩ። የሴትየዋም ስም ሉዊዝ ይባል ነበረ። እርሷም ሂላሪን መኝታ ክፍሏ ልታሳያት ወሰደቻት። በክፍሉም ውስጥ 3 ልጃገረዶች በመንገደኛ አልጋዎቻቸው ላይ ተቀምጠው በሳህን በሳህን የተሰጣቸውን ምግብ እየበሉ ነበረ። ሉዊዝ እንደገባችም ከመቀመጫው ብድግ ብለው በአክብሮት ተቀበሏት።
እርሷም ሂላሪን አስተዋውቃ ተመለሰች። ለሂላሪም ምሳ መጥቶላት እንደነገሩ በመመገብ ላይ እንዳለች ነበረ ልጃገረዶቹ ሂላሪን ሊያነጋግሯት የጀመሩት። በቅድሚያም ማይዳ የተባለችው ጥቁር ልጃገረድ
ሂላሪ የሚባል ስም ገና ዛሬ መስማቴ ነው። ትርጉሙ ምን ማለት ነው?
ስትል ጠየቀቻት። ማይዳ ረጅምና ቀጭን ልጃገረድ ነበረች። በዚያም ቤት ውስጥ መኖር ከጀመረች 9 ወራት አልፏታል።
ትክክለኛ ትርጉሙን ባላውቀውም hilarious ከሚለው ቃል የወጣ ይመስለኛል
ስትል ሂላሪ መለሰች።
Hilarious? Hilarious ለሚደነቅ፣ ለሚያስደስት፣ ለሚያስቅ ነገር የሚሰጥ ስም ነው። እና እዚህ ቤት ውስጥ ለመኖር የዳረጉሽ ወላጆችሽ ይህን የመሰለ ስም ስላወጡልሽ በጣም ተሳስተዋል
አለቻት ማይዳ። የማይዳ አገላለጽ ትክክል ነበረ። ሂላሪም ሌላ መልስ አልነበራትም።
ከየትኛው ግዛት ነው የመጣሽው?
ስትል ሌላዋ ልጃገረድ ጠየቀቻት።
ከኒውዮርክ፣ ቦስተን፣ በፍሎሪዳም ውስጥ 2 ዓመት ኖሬያለሁ። ግን ወደዚያ መጠለያ ለምን ለመምጣት በቃሽ? አባትና እናትሽ እስር ቤት ገብተውብሽ ነው?
አለችና ማይዳ የአውራ ጣቷን ጥፍር በጥርሷ ትነክስ ጀመረ። የእርሷ ወላጆች ታስረውባት ነበረ። እናቷ በሴተኛ አዳሪነት በስርቆት፣ አባቷ ደግሞ በድብደባ ወንጀል።
ወላጆቼ በመሞታቸው ነው
አለች ሂላሪ።
ወንድሞችና እህቶችስ አሉሽ?
ሂላሪ እህቶች አሉኝ ለማለት አቅቷት ነበረ። ግን አለኝ ብትል ባትል በዚያን ወቅት ምንስ ትርጉም ሊኖረው? ስለዚህ ዝም እንዳለች ራሷን አወዛወዘች። ማይዳ ለሂላሪ ሳታዝንላት አልቀረችም። ስለዚህም ነው
አይዞሽ፣ ሁሉም ነገር እየለመድሽው ትሄጃለሽ። ሉዊዝ ግን አረመኔ እንጂ ሰው እንዳትመስልሽ
አለቻት። ሂላሪ ገና ከመኪና እንደወረደች ችግር ሊገጥማት እንደሚችል ታውቋታል። ግን ምን ታድርግ? ወዴትስ ትግባ?
ለመሆኑ ምን ምን ስራ ነው የምታሰሯችሁ?
ስትል ሂላሪ ጠየቀቻት።
ማረፍ የሚባል ነገር የለም። የተገኘውን ስራ ነው የምታሰራን። ልብስና ቤት ማጠብ፣ ሕፃናቶች ልጆቿን መጠበቅ፣ የአትክልት መደብ መቆፈር፣ አረም ማረም፣ ሁሉንም እንደ ባሪያ ነው የምታሰራ። ዋናው ነገር የምንተኛበት አልጋና ምግብ ትሰጠናለች። እንግዲያውስ ከዚህ የጠባይ ማረሚያ ተቋም ይሻል ነበረ
አለች ሂላሪ እንደ መጸጸት ብላ።
ጠባይ ማረሚያ? እርሱስ ባፍንጫ ይውጣ። መለስተኛ እስር ቤት ማለት አይደለም እንዴ? እንደ ልብሽ መግባት መውጣት አትችይም። ሕጋዊ ኃላፊነት ወስዶ የሚያስጠጋሽ ዘመድ ካላገኘሽ ወይንም ዕድሜ 18 ዓመት ሞልቶ ለአቅመ ሔዋን ካልደረሽ ከግቢ ውጭ ንቅንቅ ማለት አይቻልም። ስለዚህ ለሉዊዝ ባሪያ መሆንን እመርጣለሁ። ደግሞም እናቴ በሚቀጥለው ወር ስለምትፈልገኝ ወደ ቤታችን ትወስደኛለች
አለች ማይዳ። ሂላሪ በዚያን ሰዓት ሌላ ትዝታ መጣባት። ከዚያ ቤት የሚኖሩት ልጆች ሁሉ እንደ ማይዳ ከወላጆቻቸው ጋር የመገናኘት ዕድል ሊኖራቸው ይችላል። የእርሷ አባት ግን እናቷን ገድሎ የራሱንም ሕይወት አጥፍቷል። ምነው ለእንደዚህ አይነት ሕይወት ከሚዳርገኝ በዚያን ምሽት ከእናቴ ጋር በገደለኝ ኖሮ ስትል ተመኘች። ማይዳ በሂላሪ ሁኔታ ሳትገረም አልቀረችም። ሂላሪ በአቋቋሟ፣ በመልኳ፣ በአነጋገሯ ሁሉ በዚያን አይነት የመጠለያ ቤት ውስጥ ከሚኖሩት ልጃገረድ ለየት ያለች ነበረች። ስለዚህ ማይዳ
አንቺስ በዚህ ቤት እስከ መቼ የምትቆይ ይመስልሻል? የቅርብ ዘመዶች የሉሽም?
ስትል ጠየቀቻት። ሂላሪ የለኝም ስትል ራሷን በማወዛወዝ ላይ እንዳለች የማህበራዊ ጉዳይ ሰራተኛዋ ገባች።
ከአሁኑ ሞቅ ያለ ወሬ ይዛችኋልና
አለችና ፈገግ አለች።
አዎ፣ ከሂላሪ ጋር እየተጫወትን ነበረ
አለቻት ማይዳ። ጎሽ ማይዳ በደንብ አላምጃት አለቻትና ተመልሳ ወጣች። ወዲያውኑም የደውል ድምፅ ተሰማ። ልጆቹ ሥራ የሚጀምሩበት ሰዓት ደርሶ ነበረ። ለዚያን ዕለት ለሂላሪ ተሰጥቷት የነበረው የቤት ውስጥ ሥራ ነበረ። ለልጆቹ የሚሆን እራት የምታዘጋጀውን ሉዊዝን ስታግዛት አመሸች። እራት ከተበላም በኋላ ዕቃዎቹን አጣጥባ ጨረሰችና ወደ መኝታ ክፍሏ ሄደች። የተቀሩት ልጃገረዶች በሥራ ተዳክመው ነበርና ጋደም ጋደም ብለው ነበረ። ሂላሪም አልጋዋ ላይ ወጣችና በጀርባዋ ተንጋላ አዲሱን ኑሮዋን ከጆንስ ጋር ያሳለፈችውን ጊዜ ማገናዘብ ጀመረች። የአሁኑን እጥፍ በእጥፍ የሚሻል ሆኖ አገኘችው። ከምሽቱ 1 ሰዓት ተኩል ላይ ሉዊዝ ወደ መኝታ ቤታቸው መጥታ መብራቱን ካጠፋች በኋላ በሩን ከውጭ ቆልፋ ሄደች። የመኝታ ቤት በር ሲቆለፍ የማትወደው ሂላሪ ድምጿን ዝቅ በማድረግ
ማይዳ፣ ማይዳ
ስትል ተጣራች።
አቤት
አለቻት ማይዳ።
ለምንድን ነው በራፉን ከውጭ የምትቆልፈው?
አለቻት ሂላሪ።
ከወንዶቹ ልጆች ጋር የምንገናኝ እየመሰላት ትቀናለች መሰለኝ
ብላ ሌላዋ ከሂላሪ አጠገብ ተኝታ የነበረችው ልጃገረድ መለሰችላትና ሁለቱም ተሳሳቁ።
ወደ መጸዳጃ ቤት መሄድ ቢያስፈልገንስ?
አለች ሂላሪ አሁንም።
ለሽንት ከሆነ ቀላል ነው፣ አልጋሽ ላይ መልቀቅ ነው
ስትል ሶስተኛዋ ልጃገረድ ቀለደችባት።
በማግስቱ አንሶላሽን ራስሽ ነሽ የምታጥቢያት
አለችና የመጀመሪያዋ ልጃገረድ አከለችበት። አሁንም ተሳሳቁ።
የእሳት ቃጠሎ ቢነሳስ ማይዳ?
አለችና ሂላሪ ሌላ ጥያቄ አነሳች።
መጠበስ ነዋ፣ እንደ ድንች መለብለብ። አይዞሽ፣ ግፋ ቢል ቆዳሽ እንደኔ ጣዝማ ቢመስል ነው
አለችና ማይዳ አሳቀቻት። የመጠለያው ሁኔታ እንደዚያን ዕለቱ የሚዘልቅበት ከሆነ ሂላሪ የሚቀጥሉትን 5 ዓመታት በቀላሉ እንደምታሳልፋቸው እርግጠኛ ሆነች። ከዛ በኋላ ግን ከሻንጣዋ ውስጥ የደበቀችውን ብር አውጥታ እህቶቿን መፈለግ ነበረባት። ማይዳ በዚያ መጠለያ ውስጥ እስካለች ድረስ ሂላሪ ፍጹም ደስተኛ ነበረች። ቀደም ሲል ማይዳ እንደነገረቻት ከጠዋት እስከ ማታ እንዲሰሩ ቢውሉም ቢያንስ የሚበሉት ምግብና መጠለያ ነበራቸው። ሉዊዝም ብትሆን ለልጃገረዶቹ የምታደርግላቸው ጥንቃቄ እንደቀጠለ ነበረ። ወንዶቹ እንዳያስቸግሯቸው ማታ ማታ በሩን ከውጭ መቆለፏን አትረሳውም። በምግብም ጊዜ እንኳን ለየብቻ ነበር የሚመገቡት። ማይዳ ከመጠለያው በሄደች በ15ኛው ቀን ሌላዋንም ልጃገረድ ወላጆቿ መጥተው ወሰዷት። የእርሷም እናትና አባት እጽ በመሸጥ ወንጀል ተይዘው የታሰሩባት ነበሩ። የተቀሩትም ሁለት ልጃገረዶች ሲሆኑ በዛ መጠለያ ብዙ አልቆዩም። በሰባተኛው ወር ለሂላሪ ብቻ ቀረች። በዛን ጊዜ ከወንዶቹም ልጆቹ ሶስቱ ወላጆቻቸው ተወስደው ነበረ። ሂላሪ ብቻዋን ማደር ከጀመረችበት ቀን አንስቶ ሉዊዝ እንደ በፊቱ የመኝታ ቤቱን ከውጭ መቆለፉን ትተዋለች። ምናልባትም ወንዶቹ ልጆች ሶስት እስከሆኑ ድረስ ሊተፋፈሩ ስለሚችሉ አንዷን ልጃገረድ ምንም ሊያደርጓት አይችሉም የሚል ግምት ኖሯት ሊሆን ይችላል። ልጆቹ ግን በልባቸው ሂላሪን ቢከጅሏትም ኮስታራዋን ሉዊዝ ያለ መጠን ይፈሯት ነበረ። በእነ ማይዳም ምትክ ወደ መጠለያው ይመጣሉ የተባሉት ልጃገረዶች ባለመድረሳቸው ሂላሪ ላይ ስራ በዝቶባት ሰነበተች። ሉዊዝም የማህበራዊ ጉዳይ ሰራተኛዋን ከአንድም ሁለት ጊዜ ወደ ቢሮዋ ሄዳ አነጋግራታለች። እነኛም ወንዶች ሂላሪን ሊደፍሯት የበቁት በዚያን አጋጣሚ ነበረ። ሉዊዝ በምሳ ሰዓቱም ባለመመለሷ ለልጆቹ ምግብ ያቀረበችላቸው ሂላሪ ነበረች። እንደተለመደው እርሷ ምሳዋን በሰሃን አድርጋ ወደ መኝታ ክፍሏ አመራች። እነኛም ወንዶች በዚያን ጊዜ ተጠቃቀሱና በዓይናቸው ይከተሏት ጀመረ። መግባቷንም እንዳዩ ከመካከላቸው ትልቁ የነበረውን ጆርጅ ተነሳና ወደ ሂላሪ ክፍል ሄዶ ከበራፉ ላይ ቆመ። ራስ ምታት እንዳመመው አስመስሎ ሂላሪን አስፕሪን ካላት እንድትሰጠው ጠየቃት። እርሷም በእጇ የያዘችውን ሳህን አስቀመጠችና ሻንጣዋን ከአልጋው ስር ለመሳብ ጎንበስ አለች። ያን ጊዜም ጆርጅ ኮቴ ሳያሰማ ገብቶ ከኋላ ጥርቅም አድርጎ የያዛት። የተቀሩትም ሁለት ወንዶች ልጆች ወዲያው ደረሱና ተዘጋግተው ሂላሪን ካልጋው ላይ ጣሏት። ከደረቷም ቀና እንዳትል አንደኛው ልጅ ካልጋው ላይ አጣበቃት። ሌላው ልጅ ደግሞ የሚንፈራገጡትን እግሮቿን ጥርቅም አድርጎ ያዛቸው። ጆርጅ በራፉን ከውስጥ ዘጋና የሱሪውን መዝጊያ እየተቻኮለ ከፈተ። ከዚያም የሂላሪን ቀሚስና የውስጥ ልብስ ወደ ላይ ብሎ ሙታንታዋን ተረተረው። ከጭንና ጭኖቿ መሃል ገባ። ሂላሪ ምንም ያህል ራሷን ለማስለቀቅ ትፍጨርጨር እንጂ ከእንግዲህ ክብረ ንጽህናዋን ላለማስደፈር የነበራት ዕድል የመነመነ ነበረ። ጆርጅ ዕድሜው 16 ዓመት ቢሆንም አካላቱ የአዋቂ የሚያንስ አልነበረም። እግርና እግሮቿም ተወጥረው ስለተያዙለት ሂላሪን በቀላሉ ደፈራት። ደም በደም ቢያደርግም ስሜቱ እስኪረካለት አልለቀቃትም ነበረ። ጆርጅ ከላይዋ ላይ ተነሳና እግሮቿን ይዞ ለነበረው ልጅ ተራ ለቀቀለት። ቀጠለናም ሶስተኛው ልጅ ተተካ። የሂላሪ እምባ ጉንጭና ጉንጩ ላይ ይፈስ ነበረ። ጆርጅ በድጋሜ ተገናኛት። ከዚያም ከዚያም ሲል ሶስቱም እንዳሻቸው ተፈራረቁባት። ከዚያ በኋላ ሂላሪ ሕሊናዋን መሳቷን እንዳዩ ለቀቋት። ሉዊዝ ወደ ቤት የተመለሰችው ምሽት ላይ ነበረ። ከሂላሪ መኝታ ክፍል ገብታ የሆነውን ሁሉ አየች። ሂላሪም በዚያን ጊዜ ነፍስ ዘርታ ስለነበር ሉዊዝ ደጋግፋ ወስዳ ገላዋን አጠበቻት። መኝታዋን አንጥፋ አስተኛቻት። ሂላሪ ከአልጋዋ ውስጥ የወጣችው በሶስተኛው ቀን ነበረ። መሄጃ በማጣቷ እነኛ ልጆች ባሉበት ቤት ውስጥ መቆየቱ ግድ ሆነባት። ሉዊዝም ብትሆን በስራ ስለሚያግዟት እነኛን ወንዶች ልጆች ከመጠለያው ልታባርራቸው ቀርቶ ወቀሳም አልሰነዘረችባቸውም ነበረ። በዚህም የልብ ልብ ተሰማቸው። በዚያንም ቀን ምሽት ሂላሪ የመኝታ ክፍሏን በር ከውስጥ ከቆለፈች በኋላ ተኛች። ደክሟት ስለነበር ወዲያውኑ እንቅልፍ ወስዷት ነበረ። ልጆቹ ግን የመስኮቱን እጀታ ቀደም ሲል አላልተውት ኖሮ እኩለ ሌሊት ሲሆን ድምፃቸውን ሳያሰሙ መስኮቱን ከፈቱና እየተንጠላጠሉ ገቡ። ጆርጅ ከጀርባዋ ቀስ ብሎ ተኛና እንዳትጮህ አፏን አፈናት። በመጀመሪያው ቀን እንዳደረጉትም እንዳትፍጨረጨር እግርና እጇን ወጥረው ያዟት። ከዛም ከተፈራረቁበት በኋላ በገቡበት መስኮት ተመልሰው ወጡ። ሂላሪ በማግስቱ ጠዋት ላይ ሻንጣዋን ይዛ ወደ ማህበራዊ ጉዳይ ሰራተኛ ቢሮ ሄደች። የደረሰባትን ግፍ ሂላሪ አውጥታ ባትናገረውም ከፊቷ ላይ ይነበብ ነበረ። ዳግመኛም በማናቸውም መጠለያ ቤት ውስጥ ቢሆን ለመኖር እንደማትፈልግ ሂላሪ በመግለጿ የማህበራዊ ጉዳይ ሰራተኛዋ ለጊዜውም ቢሆን ተቸግራ ነበረ። በመጨረሻ ላይ ግን ከከተማው ወጣ ብሎ በተሰራው የልጃገረዶች ጠባይ ማረሚያ ተቋም ወደ ውስጥ ቦታ አገኘች። በተቋሙም ውስጥ ለሂላሪ የግል መኝታ ክፍል ተሰጣት። ከሌሎችም ልጃገረዶች ጋር ተገናኝታ ለመጫወት አትፈልግም ነበረ። አቋርጣም የነበረውን ትምህርት ለመከታተል አሁን እድል በማግኘቷ በርትታ ታጠና ጀመረ። ያገኛቸውንም መጽሐፍት ማንበብ ትወድ ነበረ። ያላትም ዓላማ አንድ ነገር ብቻ ነው። ዕድሜዋ ለአቅመ ሔዋን ሲደርስ ከዚያም ተቋም ውስጥ ወጥታ እህቶቿን መፈለግ ነበረባት። እርሷ ላይ የደረሰው ግፍ በእህቶቿም ላይ እንዳይፈጸም ትምህርቷን ጠንክራ በመከታተል ስራ መያዝና እህቶቿን ማሰባሰብ ኃላፊነቷ መሆኑ ጠልቆ ይሰማታል። በመሆኑም ለትምህርቷ አንድም ቀን ቦዝና አታውቅም። የብቸኝነት ጠባዩም አንድ ጊዜ በመታወቁ ማንም ሊቀርባት የደፈረ አልነበረም። የምትመኘውንም የሰላም ኑሮ በማግኘቷ እንደ አጥንት ደርቆ የነበረው ሰውነቷ ቀስ በቀስ እያማረበት ሄደ። ቀናት ወደ ወር፣ ወራትም ወደ ዓመታት እየተሸጋገሩ በ17 ዓመት ዕድሜዋ ሂላሪ የሁለተኛ ደረጃ ትምህርቷን አጠናቀቀች። ፈተናውንም በከፍተኛ ማዕረግ በማለፏ ነፃ የኮሌጅ ትምህርት የመከታተል ዕድል ተሰጥቷት ነበረ። ሂላሪ ግን ይህን ዕድል በማግኘቷ አልተደሰተችበትም።
ምንጊዜም ከፊቷ ድቅን ይሉባት የነበሩት ሚጋንና አሌክሳንድራ ነበሩ። ኮሌጅ ገብታ ትምህርቷን እስከምትጨርስ ድረስ የእህቶቿን ነገር ቸል ልትለው አልፈለገችም። እነኛን ያለ እናትና አባት የቀሩ ሕፃናት፣ እነኛን ከአንድ እህታቸው በግድ ተነጥለው የተወሰዱት ሕፃናት ትዝታ ምንጊዜም እንደ እግር እሳት ያንገበግባት ነበረ። 8 የመራራ የመከራ ዓመታት አሳልፋለች። አቅመ ሔዋን ለመድረስ የሚቀራት ደግሞ አንድ ዓመት ብቻ ነው። ስለዚህ ከቢሮዋ ድረስ አስጠርታ የነጻ ትምህርት ዕድል ማግኘቷን ወደ ነገረቻት የትምህርት ቤቱ ርዕሰ መምህር በሐዘኔታ እያየች ትምህርት የመቀጠል ፍላጎት እንደሌላት ራሷን በማወዛወዝ ገለጸችላት።
ለምን? ምናልባት ሌላ ምርጫ ይኖርሽ ይሆን?
ስትል ርዕሰ መምህሯ ጠየቀች።
ነበረኝ፣ ግን ዕድሜ 18 ባለመሙላቱ ብቻ ነው የተቸገርኩት
አለች ሂላሪ አንገቷን ሰበር አድርጋ።
በግምት ሌላ ከተማ ለመሄድ የምትፈልግ ይመስለኛል
አለቻት ርዕሰ መምህሯ።
አዎን፣ ግን እንደ ልቤ እንዳልንቀሳቀስ መሰናክል የሆነብኝ የዕድሜ ጉዳይ ነው
አለች ሂላሪ እንባዋ እየመጣባት።
የት ለመሄድ ነው የምትፈልጊው? ወደ ኒውዮርክ ነበረ
ስትል ሂላሪ መለሰችላት።
ኒውዮርክ በጣም ትልቅ ከተማ ነው። ከዚያም ዘመዶች አሉሽ?
ሂላሪ ራሷን ባሉታ አወዛወዘች። ዘመድ ቢኖራትማ ኖሮ እንዴት 4 ዓመታት የሚያህል ጊዜ በጃክሰንቪል ከተማ በሚገኝ ጠባይ ማረሚያ ቤት ውስጥ ትቆይ ነበረ። ወደ ኒውዮርክ ለመሄድ የፈለገችው ግን እድል ቀንቷት ትንንሽ እህቶቿን ለመፈለግ ነው። መተማመኛዋም በሻንጣዋም ወደ ነበረው 10,000 ብር ነበረ።
በእርግጥ ለመሄድ ከፈለግሽ ከሚመለከታቸው ባለስልጣናቶች ጋር ተነጋግሬ በጥቂት ቀናት ውስጥ መታወቂያ ላስወጣልሽ እችላለሁ
አለቻት ርዕሰ መምህሯ። ሂላሪ በዚህ ባልተጠበቀ ዕድል የተሰማት ደስታ ከእስከ አልነበረውም። ርዕሰ መምህሯን አመስግና ከተሰናበተቻት በኋላ ከክፍሏ ሄደች። አልጋዋ ላይ ጋደም ብላ ጣራ ጣሪያውን እያየች ፈገግ አለች። የስምንቱ የስቃይ የውርደት የብቸኝነት ዓመታት ማብቂያ መድረሱ ተሰምቷት ለመጀመሪያ ጊዜ ልቧ በደስታ ዘለለ። የእህቶቿንም ዕድሜ በአእምሮ አሰላች። ትንሿ ሚጋን በዚያን ጊዜ 9 ዓመት፣ አሌክሳንድራ ደግሞ 13 ዓመት ይሆናቸዋል። ሂላሪ ስራ ፈልጋ እስከምትይዝ ድረስ ቢሆንም ከሻንጣዋ ውስጥ በደበቀችው 10,000 ብር እህቶቿን በወጉ ተንከባክባ ለማስተዳደር እንደምትችል ታውቃለች። እህቶቿን ማግኘትም ከባድ ነገር መስሎ አልታያትም። ኒውዮርክ እንደደረሰች ቀጥታ ፓተርሰን ጋር ትሄዳለች። ከእርሱም አድራሻቸውን ጠይቃ እህቶቿን በአንድ ጣሪያ ውስጥ ማሰባሰብ ቀላል ነው። ከአንድ ሳምንት በኋላ ሂላሪ ወደ ኒውዮርክ በሚወስደው አውቶቡስ ተሳፈረች። ከፊቷም ላይ የብሩህ ተስፋ ነጸብራቅ ይነበብ ነበረ። ጃክሰንቪል ከተማ ትታ በመሄዷም የሚሰማት ቅሬታ፣ ትዝታ ከቶ አልነበረም። የምትለየው ዘመድና ጓደኛ አልነበራትም። አረንጓዴዎቹ አይኖቿ ህልማዊ አመለካከት የሚያዩ ይመስሉ ነበረ። ያለፉትም 8 የቅዠት ዓመታት ከአእምሯ ተፍቀው በአዲስ ተስፋ ታደሱ። ብርቅርቅታ። ደራሲ ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ አቅራቢ መሶበ ወርቅ ፊልም ፕሮዳክሽን።